ዘጸአት ምዕራፍ 12 ቁጥር 12 አልፏል በሚል ነው ማካፍላችሁ። ቻካፖራ ነው ያለ መታርጉና አልፏል በሉ ሲያል እዚህ መልእክት አለኝ ለሀገሬ ሕዝብ፣ ለኢትዮጵያ፣ ለሰባቱ ማዕዘን መልእክት አለኝ። የተነሳው ንፋስ አለፈ። እጃችሁ ከፍ አድርጉና አለፈ በሉስ አለፈ። ቁጥር 12 እኔም በዚች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገላለሁ፣ በግብፃውያን አማልክት ሁሉ ላይ እፈርድባቸዋለሁ። እኔም እግዚአብሔር ነኝ። ቁጥር 13 ምን ይላል? ደሙም ባለው ቤቶች ምልክት ይሆናል። ደሙም ባየ ጊዜም ከእናንተ ምን ይላል? ያልፋል። እስቲ ጩና ያልፋል በለኝ። By the way ይሄ last time ነው። ክርስቶስ ኢየሱስ ቤተ ክርስቲያንን መጥቶ የሚወስድበት time ነው። ክርስቶስ ኢየሱስ ቤተ ክርስቲያንን መጥቶ ቤተ ክርስቲያን ወደ ሙሽራው የምትነጠቅበት time ነው። ይሄ የተነሳው ንፋስ፣ ይሄ የተደወለ ደውል የመጨረሻው ደውል ምን እንድንሆን እንድንዘጋጅ፣ ከተኛንበት ምን እንድንል እንድንነቃ። እየሰማችሁኝ አይደል? እንድንነቃ በጣም ለሞት ያክል ከተኛንበት እንቅልፍ ካለንበት ነገር እንድንነቃ። ወንድሜ እኔና አንተ ብንሞት የት እንደምንሄድ እናውቃለን። አሁን እየረበሹ ያሉ ሰዎች የት እንደሚሄዱ ማያውቁ ናቸው። እየሰማኝ ነው። አሁን ብሞት እዚህ ሰዓት እዚህ ጉባኤ ውስጥ ብሞት የት እንደሚሄድ አውቃለሁ። ማን እንደሚቀበለኝ አውቃለሁ። እየሰማችሁኝ ነው። የት መሄድ ማያውቅ ሰው የሚረብሸው ወይም የሚያሰማውን ጥሩምባ መስማት የለብህም። የምትሄድበት የምታቅ፣ የሚቀበልህን የምታቅ። እየሰማችሁኝ ነው። ፖል ሲናገር በሰማይ አለ በሰው እጅ ምን ያላለ ይላል ያልተሰራ ምን አለና ቤት አለና። እዚህ ሁልሽም ያለሽው ዘላለም የምትኖርበት እንዳይመስል፣ ይሄ ያለህበት ጊዜያዊ መኖሪያ ዘላለማዊ እንዳይመስል። 70ና 80 ብሎ limit አድርገዋል። ሰው አሁን 70ና 80 መግባት አድርጎ በ40 እየሄደ ነው፣ 50 ሳይገባ እየሄደ ነው። ስለዚህ ዛሬ ልንገራችሁ፣ ስለ እግዚአብሔር ትልቅነት አወራችኋለሁ እንጂ ስለመጣው ንፋስ አላወራችሁ። የመጣው ንፋስ ከ2 ከ3 ሳምንት በኋላ መሄድ ንፋስ ስለሆነ እየሰማችሁ ነው ወይ? ግን እዚህ ቤት ውስጥ ዛሬ መልእክት አለኝ። እያንዳንዳችሁ ሰው እዚህ የመጣችሁ የጌታ ቤተሰቦች አድምጡኝ፣ ንፋሱ ያልፋል። ይሄንን ነው ጌታ ያለ። ገባ የተባለ ሞት ዛሬ ያልፋል። ይሄ አሁን ያነበብኩላችሁ ክፍል ዘጸአት ምዕራፍ 12 እግዚአብሔር የኪዳኑን ሕዝብ ከ400 ዓመት በኋላ በባሪያው ሙሴ ዘጸአት በሚል topic ከዮቶር ቤት ከሞዓብ ምድር ወደ ግብፅ ላከው፣ ወደ ፈርዖን። ያለና የምኖር እኔ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ እኔ እግዚአብሔር ነኝ። ሂድና ሕዝቤን ያመልከኝና ያገለግለኝ ዘንድ ምን አድርጋለሁ? እግዚአብሔር አስለቅቅ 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 ብሎ ላከው። ይገርማቸዋል። ወደ 11 ተአምራት እግዚአብሔር በሙሴ እጅ አደረገ። 11 ተአምራቶችን እግዚአብሔር ፈርዖንን በጋንጉቸር መታ፣ በቅማል ውሃውን ወደ ደም፣ ብዙ ተአምራቶችን አደረገ። 12ኛው ጋር መጣና ሙሴ እንዲህ አለ፣ እስካሁን ባንተ ነው ያለፍኩት አለ። አሁን ግን አለ እኔ ነኝ ማልፈው አለ። እስኪ ከጎኔ ያለውን ሰው እግዚአብሔር ያልፋል በሉት። አድምጡኝ። እግዚአብሔር በ12ኛው ምዕራፍ ላይ ለባሪያው ለሙሴ እንደዚህ አለ፣ ከማለፌ በፊት በእስራኤላውያን ቤት ደጃፋቸው ወይም ጉበናቸው ላይ ምን አስቀምጥልኝ አለው? ምልክት አስቀምጥልኝ። ጨለማ ለቆ የሚወጡበት፣ ሐዘንን ለቆ የሚወጡበት፣ ሰልፍን ለቆ የሚወጡበት፣ ባርነትን ለቆ የሚወጡበት፣ የግዞትን ቤት ጨርሰው የሚወጡበት ሰዓቱ ስለደረሰ በእስራኤላውያን ቤት ደጃፍ ላይ ምን አስቀምጥልኛለሁ? እግዚአብሔር ምልክት አስቀምጥልኛል ይላል። ከዛ ምልክቱ በምን ተቀመጠ? በደም ተቀመጠ። በእስራኤላውያንና በግብፃውያን ቤት መካከል ምን ተቀመጠ? ምልክት፣ የደም ምልክት ተቀመጠ። ከጎን ያለው ሰው ምልክት አለኝ በለው።
ምልክቱ የጀመረው ዘፍጥረት 3 ላይ ነው። ቃየል ነው የተጀመረው። እግዚአብሔር የእስራኤላውያንን ቤት ምልክት አስቀመጠ። ካስቀመጠ በኋላ ለሙሴ እንደዚህ አለ፣ ዛሬ አለው። እስኪ ዛሬ በለው አንዴ። ዛሬ አለውና ሲለው ሲጮክ ብላችሁ ዛሬ በሉ፣ በግብፃውያን አማልክቶች ላይ ምን እልባቸዋል አለ እግዚአብሔር፣ እፈርድባቸዋለሁ። አንደኛ አለ። ሁለተኛ በግብፃውያን ምድር ላይ ምን እላለሁ አለ፣ አልፋለሁ። አማልክቶቻቸውን ምን አደርጋለሁ አለ እግዚአብሔር፣ አዋርዳቸዋለሁ አለና ይህን ከተናገረ በኋላ ምን አለ እግዚአብሔር? ምልክት ያለበትን ቤት ግን ምን አልልም አለ፣ አልፋለሁ አለ እግዚአብሔር። ባካችሁ በእውነት እላችኋለሁ ለኃጥእ የመጣ ዱላ ጻድቁን ቤት አይነካውም። መሰረቱ አለት ላይ አልሆነም። አለት ላይ የሆነ ሰው እኮ ንፋስ መጣ፣ ብርድ መጣ፣ ጎርፍ መጣ፣ ምናምን መጣ ብሎ አይፈራም፣ አይፈራም። አለት ላይ ያለ ሰው ይሄ አለት ላይ የሌለ አሸዋ ላይ የተመሰረተ ሰው እኮ ነው ቸርቹንም የሚያስቸግረው። ጮጋራ ተነሳ፣ ኩላሊቴን ወጋይ፣ ምናምኔ መጣ። ወንድሜ ይኸው ልንገርህ፣ ዛሬ ከዚህ ስትወጣ ብትሞት የምትሄድበት አለ ከዚህ የተሻለ። ወደ ምድር ባየው ቁጥር ሁሉ tension ነው የምታየው፣ ሞትን ነው የምታየው፣ ውድቀትን ነው የምታየው። እየሰማችሁኝ አይደል? ወደ ሰማይ ተመልከትስ። ሰማይ ስታይ እኮ ሰማይ ራሱ ስታይ እንዴት sunset ታያለህ፣ ጨረቃ ታያለህ፣ ፀሐይ ታያለህ፣ በጣም ሲበሩ ወፎችን ታያለህ፣ ንስሮችን ታያለህ። ወደ ቤትሽ መቅሰፍት አይገባ። ካፌ ቃል ጋር ይሰራል። ኢትዮጵያ ላይ እናገራለሁ፣ መቅሰፍት ወደ ምድራችን አይገባም። ተንቢ ተናገር፣ አይገባም በሉስ። የኛ እግዚአብሔር አሳልፎ አይሰጠንም። ከጎናችሁ ያለው ሰው አሳልፎ አይሰጠንም በሉ። እስቲ አንድ ሰው አሳልፎ አይሰጠኝም በሉስ። ማን ነው እዚህ ቤት ዛሬ እግዚአብሔር የተናገረውን የተስፋውን ቃል ይዤ እወጣለሁ የሚል ሰው አለ? Yes፣ አሜን። አንድ ሰው አግኝቻለሁ። እስቲ ቀኝ እጅሽን ከፍ አድርጊና ሰዓቱ ደርሷል በሉ። እስቲ ጊዜው ደርሷል በሉ። ከግዞት ቤት የምትወጭበት፣ ከባርነት ቤት የምትወጭበት፣ አረ አንድ ሰው ጊዜው ደርሷል ይበላይ። የሐዘን ጊዜ አይደለም። እላያችሁ ላይ ተነብያለሁ። መሰዊያ ያፈረሳችሁ ወደ መሰዊያችሁ ተመለሱ። ቅድስናችሁን የጣላችሁ ወደ ቅድስናችሁ ተመለሱ። ከእግዚአብሔር ጋር ህብረት ያቆማችሁ ወደ ህብረቱ ተመለሱ። እግዚአብሔር ምስክሬ ነው። በስሜ የተጠራ ሕዝቤ ሰውነቱን አዋርዶ ቢጸልይ ፊቴን ቢፈልግ አለ በሰማይ ሆኜ እሰማዋለሁ። አቱ ካሲ ካባያ ጀኩቱ ቱርታላ ቬኒማ። እስቲ እጃችሁ ጥረጉት። እስቲ ያልፋል በሉ አንዴ። ያልፋል። የመጣ ቁጣ ያልፋል። የመጣው ንፋስ ያልፋል። የመጣ ማዕበል ያልፋል። የመጣ ሞት ያልፋል። እስኪ ዝም ብላችሁ ሞት ያልፋል በሏል።
ወዳጆቼ fellowship ኣችንን ከጌታ ጋር ያለንን ነገር እናስተካክል እንጂ የመጣ ሁሉ አያገኘንም። እስከ ዛሬ ከተወለድክበት እስከ ዛሬ ድረስ አንተ ነህ ተጠንቅቀህ እዚህ የደረስከው። አሁን እየታወጀ ካለው ከምናምን በሽታዎች ከሱ የሚበልጡ በሽታዎች ስለሌለ ነው የኖርከው። አሉ፣ መዓት በሽታዎች አሉ። አንተ ለምድሪቷ መድኃኒት ነህ። አንተ ከፈራ ዓለም ምን ትሁን? አንቺ ከፈራሽ ዓለም ምን ትሁን? የዚህ ሁሉ solution ኢየሱስ ነው። ሲያትል ላይ ያለችው እህቴ ደወለችና አሜሪካ እንዲህ አለችኝ፣ አባ አቤት አልኳት። ሰው ሁሉ በሽታውን እንደፈራል ምን ነው ለአንድ ሰዓት እንኳን እንዲህ እግዚአብሔርን በፈራል አልኳት። እኔ ራሱ የዛሬ 2 ሳምንት ነው የነገረችኝ። ዝንብ አያልፍም አለች። ዝንብ የለም፣ ከተማ ውስጥ ዝንብ የለም። ሰው ሁሉ እንደዚህ በሽታን ከፈራ አለች፣ ምን ነው ለአንድ ሰዓት እግዚአብሔርን በፈራ። ኤችአይቪን የምትፈሩትን ያክል እኮ እግዚአብሔርን አትፈሩትም። ዛሬ መልእክት አለኝ ዛሬ። ምናልባት ይሄ የመጣው ንፋስ የልጅነታችንን እግዚአብሔርን መፍራታችንን የጣልን ሰዎች ካለን እሱን ሊያስነሳን ይሆናል።
ለምን አሁን ሀይ የሚለን የለም። መድረኩ ሁሉ ክሬም ነው የሚያወራው፣ አይስክሬም ነው የሚያወራው። ተመለስ የሚል ትምህርት የለም። ትጥሳለህ፣ ትደረምሳለህ፣ ትሄዳለህ፣ ትገባለህ፣ ትሰነጥቃለህ። ምንድን ነው የምሰነጥቀው? እንዲህ የሚል ስለበዛ ነው። ወዳጆቼ እንደ እግዚአብሔር ነቢይ ዛሬ ልናገር፣ እግዚአብሔር ያልፋል ብሏል። ከኛ የሚጠበቅ ነገር አለ። እንዲያልፍ መንበርከክ አለብን። እንዲያልፍ ፊቱ መፈለግ አለብን። እንዲያልፍ መሰዊያችንን መስራት አለብን። የፈራው ይከተልሃል፣ የገጠምከውን ግን ትጥለዋለህ። የዓለምን አሁን የዓለም attention የሆነውን ነገር እኔ ገጥማለሁ ብሎ የሚወጣ ሰው አለ? እኔ ጋር መድኃኒት አለ፣ solution አለ። ይሄ የመጣው የኃጢአት ቁጣ ነው። ከዚህ ከኃጢአት ቁጣ እኔ ያዝኩት የልጁ የኢየሱስ ደም ያነጻችኋል። አሁን ነው ወንጌል መስበክ ያለብን። አሁን ነው አደባባዩ መቆጣጠር ያለብን። እኔንና አንቺን ወደ አብ የሚያስገባን አንድ መስኮት አለ፣ አንድ በር አለ። እሱም የናዝሬቱ ኢየሱስ።
እስቲ ጩና ኢየሱስ።
አንተ ተጽፎልሃል፣ አትፍራ፣ አይዞ ዓለምን አሸንፌያለሁ ብለዋል። የተሸነፈ አበር ሁሌ የሚያወራው tension ነው። ይሄንን ያዙልኝ። ስለዚህ ዛሬ እዚህ ቤት የመጣችሁ ሰዎች እግዚአብሔር እንደዚህ ነው የሚላችሁ፣ ከመጣው ጠላት ከከበባችሁ ይልቅ እግዚአብሔር ይበልጣል አለ። እግዚአብሔር
ለባሪያው ለሙሴ እንደዚህ አለ፣ አሁን አለ እኔ ምን አላለሁ በግብፃውያን ምን እላለሁ አልፋለሁ።
እስኪ ከጎናችሁ ያለውን ሰው እግዚአብሔር ያልፋል በሉ። እግዚአብሔር ሲያልፍ አንደኛ አስጨናቂዎቻችሁ ይዋረዳል።
እግዚአብሔር ሲያልፍ
የከበባችሁ ይዋረዳል።
እግዚአብሔር ሲያልፍ
ባሪያ ያደረገህ ነገር እያስፈራራ ያለ አንገት ያስደፋ ያስለቀሰሽ ነገር፣ ባዶ ያደረገሽ ነገር፣ ተራ ያደረገሽ ነገር፣ እውነቴን ነው የምላችሁ፣ ምርኮኛ ያደረገህ ነገር፣ አንገት ያስደፋህ ነገር፣ ጌታ ምስክሬ ነው የምላችሁ። የከበባ መጽሐፍ አይደለም የሚለው ንብ ማርን እንደሚከብ መክበብንስ ምን አደረጉኝ? ከበውኝ አለ።
እኔ ግን በምን አለ በአምላኬ ስም ግን ምን አረኳቸው? አሸነፍኳቸው ይላል። ወንድሜ ዛሬ ልንገርህ፣ ሰልፍ ይዞ የወጣ፣ ጦር ይዞ የወጣ፣ የውሸት መረጃ ይዞ የወጣ በምድራችን ላይ በሰባቱ ማዕዘን ላይ በእውነቴን ነው የምልሽ፣ ዛሬ ከዚህ ቤት ቃል ይወጣል። እግዚአብሔር እንደዚህ ይላል፣ እግዚአብሔር እንደዚህ ይልሻል፣ እግዚአብሔር እንደዚህ ይላል። ወንድሜ ነገሩ ተገለበጠ። እጃችሁ ከፍ አድርጉና ተገለበጠ በሉ። ድገሚና ተገለበጠ በሉ።
ቻማካሳካቫጃኔ
ሉቴኬሴኬላሃቲን ታራሳካቫጃኒያ ፌቶኮ ያሳ አንቺ በፈራሽው ነገር ላይ፣ አንተ ጉልበት በተፈታበት ነገር ላይ፣ ትጥቅ በላላበት ነገር ላይ ስሙኝ፣ የአገሬ ሕዝብ ስማኝ። በዚህ ከተማ ላይ ያላችሁ የእግዚአብሔር ቤተሰቦች መልእክት አለኝ። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም። አካታ ሴክላ ቬነማንቶ ሴፕራቫ ትላንት ያሻገረን እግዚአብሔር የኢትዮጵያ አምላክ የማይተኛ የማያንቀላፋ አምላክ ነው። የሚጠብቀን እግዚአብሔር በእኔ ዙሪያ አለ የሚል ሰው ጮ አሜን። እስቲ ጩና ያልፋል በሉኛል።
ከጎንሽ ያለውን ያልፋል አትፍሪ በያ። ህይወታችን ውስጥ ያላለፉ ነገሮች አሉ። መዓት ነገሮች አለቀልኝ ስል አበቃልኝ ስል ኢየሱስ ይባረክ። ምልክት ያለውን ቤት ሰይፍ አይነካም። ለዚህ እኮ ነው መዝሙር 91 ላይ ይላል፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላስ አምላክ ምን ውስጥ ይላል? ምን ይላል? በጌታ ጥላ ውስጥ ያለ ሰው ዝናብ ይመታኛል ብሎ ይፈራል? ንገሩኝ እስኪ አንዴ። አሁን ይሄ ቤት እያለ ፀሐይ ይመታኛል ብሎ ጥላ ሰው ያወጣል? ለምን? ጥላ ውስጥ ነው ያለው። ጥላ ውስጥ የሌለ ሰው ይንበቅበቅ እንጂ። እንዴ እኔና አንቺ ውስጥ ያለው ኢየሱስ ጥላችን ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያንተ ማደሪያ እኮ ባካችሁ ይሄ G+3 አይደለም። የኔና ያንተ ማደሪያ የናዝሬቱ ኢየሱስ ነው።
እስኪ የኔ ማደሪያ ኢየሱስ ነው የሚል አሜን ይበል።
ደስ ይለኛል። ስለ አንተ መላእክቱን ያዛል። ይሄንን ቃል እናውጃለን ዛሬ።
Declare አድርገን እንወጣለን ምድሪቷ ላይ። አሜን በላ። መቅሰፍትም ወደ ቤት አይገባም አይደል? ይጠብቁም ዘንድ መላእክቱ ስላንተ። እስቲ አንድ ሰው ጮህ ያልፋል ይበለኝ። መልእክት ይሄ ነው። ቀን ሊቆጠር ይችላል፣ ሳምንት ሊቆጠር ይችላል፣ ወራቶች ሊቆጠር ይችላል። ይሄ ሁሉ ንፋስ፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ወጀብ ምን ይላል? ዝም ብላችሁ እጃችሁን እዛ ጋር ያላችሁ እንሸኘው፣ አንድ እንሸኘው፣ ሶስት ጊዜ፣ አንድ፣ ሁለት፣ ሸኙ፣ ሸኙ። የመጨረሻ እቺ ቃል ደስ ትለኛለች። እቺን ቃል እናገር። በምናቸው ላይ ይላል፣ ቅድም ያነበብነው ላይ፣ በምናቸው ላይ፣ በበራቸው ጉበን ላይ ምንን፣ መቃናቸው ላይ ምንን፣ የደምን ምልክት አስቀምጣለሁ ይላል። የሞትን መልአክ ምን ይላል አለ? ያልፋል። ይሄ እርግጠኛ ሁኑ። ዛሬ ከዚህ ቤት ዛሬ ሁላችሁ ዘይት ይዛችሁ ትወጣላችሁ። ለሰፈራችሁ ሁሉ መድኃኒት ትሆናላችሁ። አሁን አንዳንዱ ብዙ ሰው ዛሬ ይፈልጋል ጴንጤዎች ጋር እንሂድ እያሉ ማለት ነው። እነሱ ጋር መፍትሄ አለ። ኢየሱስ ሲሉ ይሸፍናሉ። ኢየሱስ ሲል ሙታን ያስነሳሉ። እስቲ አንድ ሰው ጮ አሜን ይበል። ከጎናችሁ ያለውን ሰው ትፈለጋለህ በሉት። እባክሽን በያት ትፈለጊያለሽ። ሮጎቾቾቾቾቾ እፈለጋለሁ በሉስ። ይኸው አንቺ ቤት ማለት ለጨውና ለበርበሬ አይደል የምትመጣው። ዛሬ ይዘሽ የምትወጪው ኢየሱስ የሚለው ስም ይዘሽ የምትወጪው ኤላሃቫሻጋታጋሻኒያ ሉካስ ካፌ ቴሌቬኒያ፣ ትላንትና ያፌዙብን፣ ትላንትና የሟረቱብን፣ ትላንትና የእሷ ኢየሱስ ከንቱ ነው ያሉሽ፣ ጌታ ምስክሬ ነው ምልሽ። ከዚህ ጉባኤ ስትመለሽ አይ አንቺ ቤት ያለው ዘይት ይለያል፣ አንቺ ቤት ያለው ምንጭ ይለያል፣ አንተ ቤት ውስጥ ያለው ክብር ይለያል፣ አንተ ቤት ውስጥ ያለው የእግዚአብሔር እጅ ይለያል። አንድ ሰው የተቀመጠ ሰው ብድግ ብሎ ይለያል፣ ይለያል፣ ይለያል። ከጎናችሁ ያለው ሰው ነካ አድርጉና ይለያል በል። ጌታ እዚህ ጉባኤ ውስጥ አለ በዚህ 2 ሳምንት ውስጥ እጃችሁን ባፋችሁ እስክትጭኑ ማለት ነው ፈልጓችሁ የማያውቁ ሰዎች ማለት አንተ እጅ ቁልፍ አለው፣ አንተ እጅ ራእይ አለው፣ አንቺ እጅ የሆነ ነገር አለው። በእውነት ነው ምልሽ ውሰጂ አሜን ብለሽ። እስኪ አንድ ሰው ያልፋል፣ እኔን ደግሞ ያሳልፈኛል። ያልፋል። እኔ ላይ አንቺ ላይ እኮ የሞተውን የሚያስነሳ የትንሣኤ መንፈስ እኮ አለ። ከእግዚአብሔር የተቀበላችሁት መንፈስ ምን አይነት መንፈስ ነው ይላል? የምን መንፈስ ይላል? የድፍረት የትንሣኤ spirit ነው የተቀበላችሁ። የፍርሃትን መንፈስ ሳይሆን የምን መንፈስ ይላል? የድፍረትን መንፈስ ተቀብላችኋል ይላል። ለዚህ እኮ ነው 10ሩ ማለት ተሰበሰቡና ክፉ ወሬ ሲያበሩ አልቆልናል፣ አብቅቶልናል፣ መውረስ አንችልም፣ መግባት አንችልም፣ በቃ የኛ ነገር እዚህ ጋር ተደምድሟል፣ አለቃ ሾመን ወደ ግብፅ እንመለስ ሲል ካሌብ ተነሳና እንደዚህ አለ። ህዝቡ ሁሉ ፊት ዝም አሰኘና እንዲህ አለ፣ ስሙ የእስራኤል ህዝብ መሪያችን ሙሴም ጭምር ስሙ፣ አሁን እነዚህ ሰዎች ያወሩትን ክፉ ወሬ አትስሙ አለ። እንዲህ አላቸው፣ ማሸነፍ እንችላለንና እንውጣና እንውረስ። ጥላቸው ከላያቸው ላይ ምን ብሏል አለ? ተገፏል አለ። አንቺ ውስጥ አማሻ ካታካያ እርቱቼ ነማያ የመጣው ነገር ኢኮኖሚያችን የሚበረብርም ቢሆን፣ ምንም ኃይለኛ ቢሆን፣ ምንም ብርቱ ቢሆን፣ የኛ አምላክ እግዚአብሔር ለመጣው ነገር አሳልፎ አይሰጠንም። የኛ አምላክ እግዚአብሔር ለመጣብን ነገር አሳልፎ አይሰጠንም። እስቲ እጃችሁ ከፍ አድርጉና አሳልፎ አይሰጠኝም በሉ። ድገም ድገም ድገም። ለአንድ ሰው መልእክት ነው። ጀርባው እንዲምቱና አሳልፎ አይሰጥህም በሉት። ንገረው ንገረው ንገረው። አሳልፎ አይሰጥህም በሉት። ይችላል አይችልም? እስቲ አሳልፎ እግዚአብሔር አይሰጠኝም የሚል ሰው አለ? Yes። እኔ ምን አየው መሰላችሁ? እዚህ ጉባኤ የመጣችሁ ሰዎች ደጃፋችሁ ላይ የሆነ አንድ መልአክ መጥቶ እያሰመረ ያለው በራእይ ነው ማየው። አይገባም ወደ እሷ ቤት፣ አይገባም ወደ መስፍኔ ቤት፣ አይገባም። አያያያያያያያ እስቲ አንድ ሰው ጮ አሜን ይበለኝ። እግዚአብሔር ዘጸአት 12 ላይ አልፋለሁ ስል አንደኛ ከሚመጣ መቅሰፍት እስራኤላውያን አለፉ። ከመጣ ቁጣ አለፉ። ከመጣ መዓት አለፉ።
ጌታ ምስክሬ ነው የምላችሁ። እግዚአብሔር ሲያልፍ ማለት ነው ጎረቤትም የሚነካው አንቺን አይነካሽም። ስጩና አሜን በለኝ። ልክ እግዚአብሔር እንደተናገረው ሌሊት ላይ ወደ ግብፃውያን ቤት ሲገባ በእስራኤላውያን ቤት እልልታ ነበር፣ በግብፃውያን ድንኳን ግን ምን ነበር ይላል? ለቅሶ ዋይታ ነበር። በደንብ ስሙ። እግዚአብሔር ስለጠራው ሕዝብ ይጠነቀቃል። መጽሐፍ ይላል ርስቴን ለመላገጫ አሳልፌ አልሰጥም። ለማፌዣ እግዚአብሔር አሳልፎ አይሰጠንም። ለመሳቂያ አሳልፎ እግዚአብሔር አይሰጠንም። እኔ እግዚአብሔር ለሕዝቡ ለምድሪቷ ተናገር ብሎኛል፣ ያልፋል። ባካ ዝም ብላችሁ አሳልፉ። ሸኝትሽ ሸኝ የሆነ መከራውንም በሽታው፣ ጭንገፋው፣ መካንነት የመጨረሻ ኢየሱስ ጌታ ነው። እስራኤላውያን ከመጣው ቁጣ ያመለጡበት ሁለት ቁልፎች፣ አንደኛ በጉበናቸው ላይ የደም ምልክት ስለነበረ። በደንብ ስሙ። ከሚመጣው ቁጣ፣ ከሚመጣ ደዌ፣ ከሚመጣው መቅሰፍት ለማምለጥ አንደኛ ሁሌ ግንባርሽ ላይ የክርስቶስ ደም ይኖርብሽ። በእኔና በአንቺ የእግዚአብሔር ስም በዚህ እንዳይሰደብ፣ በአንድና በሁለት በሶስት በወር በማይሆን በማያልፍ ነገር እግዚአብሔር እንዳይሰደብ declare አድርጉ፣ አውጁ። የኢየሱስ ስም እየጠራችሁ መቅሰፍት ወደ ቤት አይገባም ነው። ይሄ ቃል ትንቢት ያልፋል ነው የሚለው፣ የእግዚአብሔር ቃል ግን አያልፍም። ቃሉን declare አድርጉ። እየሰማችሁ ይናረል። ቃል እየጠቀሱ ሊመጡ ይችላል። ሰይጣን እንኳን መጥቷል ተውሰውና ኢየሱስን ሊጥሎ አቅቶት ማለት በጥቅስ መጣ። መዝሙር 91 ላይ ያለ አይደል አለው። መላእክቱ ስላንተ ያዛል እግሮች እንዳይሰናከሉ። እስኪ አንተ እግዚአብሔር ሰው ከሆንክ ከዚህ ራስህ ምን አድርጋል ወርውር ሲለው አምላክን እግዚአብሔርን አትፈታተን ተብሎ ያኛውም ተብሎ ተጽፏል አለ፣ ይሄኛውም ተብሎ ተጽፏል ብሎ ሸኘው። ስለዚህ እንደ እግዚአብሔር ነብይ ነው የምነግራችሁ። Security ያችን የኛ የማን ደም ነው? የክርስቶስ ደም ነው። የክርስቶስ ደም ያለው ሰውዬ ተላላፊም አስተላላፊም አይፈራም። ዘዳግም ምዕራፍ 7 ቁጥር 15 እግዚአብሔርም ሕመምን ሁሉ ካንተ ያርቃል። ምን ንገሩኛ? ሕመምን ሁሉ ምን ማን ነው የሚያርቀው? ካንተ ምን ይላል? አንድ ያርቃል አለ። ሁለተኛ የምታውቀውንም ክፉን የግብፅን በሽታ ሁሉ በአንተ ላይ አያደርስብህም። ሁለተኛ ምን አለው? አያደርስብህም። አንደኛ ያርቀዋል፣ ሁለተኛ አያደርስብህም። ቀጥሎስ በጠላቶች ሁሉ ላይ ያመጣባቸዋል። አንደኛ እንዲህ አለው እግዚአብሔር አለው ሕመምን ሁሉ ካንተ ያርቃል፣ የምታውቀውን የክፉ የምንን በሽታ የግብፅን በሽታ ሁሉ ምን አደርጋለሁ አለ እግዚአብሔር በአንተ ላይ አያደርስም። ምን ማለት እንደሆነ ታውቃለህ? Giant የሆነ የሚታወቅ እንደነ ኮሮና እንደነ ኢቦላ ያለውን በሽታ ነው የሚለው። አንተ ላይ ምን አልልም አለ እግዚአብሔር፣ አይደርስብህም፣ አርቀዋለሁ። ምንድነው security ው? ምንድነው password ኡ ስትሉ እኔ አምላክ እግዚአብሔር ነኝ። አራጨብጭቡ ለዚህ ቃል ባካችሁ። ይሄ በቢቢሲ በሲኤንኤን በእነ አልጀዚራ ሲዘገብ ያየው በሽታ የት ግብፁ ሲዘገብ የምታቆም በሽታ አለው እግዚአብሔር። ካንተ ምን አረጋለሁ አለ አርቃለሁ አለ። ዝም ብላችሁ ከጎናችሁ ያለውን ይርቃል በሉ እስኪ። ይሄ የተዘገበለት ድፍን ነጭ በሩ ዘግቶ ቤቱ የተቀመጠለትን በሽታ እኔ እግዚአብሔር ምን አደርግልሃለሁ አለ አርቃለሁ። ግብጽ ውስጥ ስማ፣ ግብጽ ውስጥ ያለው ይሄ በሽታ ማለት ግብፃውያንን ከያዘ already ሞተ እንጂ ዳን የሚል የለም። ይሄ በሽታ ግን አንተን ምን አይልም አለው እግዚአብሔር፣ አያገኝህም። ካንተ ሰፈር ምን አደርጋለሁ አለ እግዚአብሔር፣ አርቃለሁ። ስኳር ነው ይርቃል። HIV ነው ይርቃል። ካንሰር ነው ይርቃል። እስኪ ከኔ ጋር ይርቃል በሉ፣ አውጁ እስኪ አንድ ላይ የመጨረሻ የመጨረሻ።
አጨብጭቡ ለጌታ ክብር። በሽታ ሁሉ የሚመጣ ምንጭ አለው፣ source አለው። Source ኡ ማን ነው? የዚህ ዓለም ገዢ ማን? ዲያብሎስ ነው። ወደ እሱ ምን አለጋለሁ እያለ ነው እግዚአብሔር። እመልሰዋለሁ አለ። እየሰማችሁ፣ ምንጮቻችን ሲፈወሱ ወንዞቻችን ምን ይላሉ? ይፈወሳሉ። የምንጮቻችን ግብአቶችና የምንጮቻችን source ኦች ምኖች ናቸው? የወንዞቻችን ዋና source ኦች ምኖች ናቸው? ምንጮች ናቸው። ምንጭ ሲፈወስ ነው ወንዙ የሚፈወሰው። ስለዚህ ዛሬ መልእክት ይዛችሁ ውጡ። ዛሬ ይሄ ሰፈር ውስጥ፣ አካባቢ ውስጥ ለሚንበቀበቅ የግብጽ በሽታ እኔን አያገኘኝም። ለዚህ ነው እኮ እግዚአብሔር መጣና ለያዕቆብ ማለት ትንቢተ ኢሳይያስ ምዕራፍ 43 ላይ ያዕቆብ አለው፣ በውሃ ውስጥ ባለፍክ ጊዜ አለው ውሃው ምን አያደርግም? አያሰጥምህም አለ። በእሳት ውስጥ ባለፍክ ጊዜ አለ እሳቱ ምን አያለም? አያቃጥልም። ነበልባሉ ምን አይልም? አይፈጅህም አለ። የምጠብቅህ እኔ አለው መድኃኒትህ እኔ እግዚአብሔር ነኝ። ኧረ አንድ ሰው ጮኾ አሜን ይበለኝ። እሳቱ የማያቃጥል ሆኖ ሳይሆን አንተ ውስጥ ያለው እሳት ዓለም ካለው እሳት ምን ይላል? ይበልጣል። ሌላው ሲነካ እኮ ያቃጥላል። አንቺን የማያቃጥለው መልእክቴ ይሄ ነው። ዛሬ ወደ ቤትሽ ወደ ጓዳችሁ የግብፅ መቅሰፍት መልእክቴን ሰምታችኋል። ዝም ብላችሁ ያልፋል፣ ያሳርፈኛል። እግዚአብሔር ሲያልፍ የ400 ዓመት የባርነት ዘመን ተፈጸመ። እግዚአብሔር ሲያልፍ እስራኤላውያን ከግዞት ቤት ወጡ። እግዚአብሔር ሲያልፍ እስራኤልን ጨቁኖ ይዞ የነበረው የፈርዖን አገዛዝ system ኔትወርኩ ምን አለ? ተበጠሰ። እግዚአብሔር ሲያልፍ ባሪያ ያደረጓቸው ሁሉ አንገታቸው ምን አደረጉ? ደፉ። እርግጠኛ ሆኜ ልንገራችሁ፣ አሁን ትላንትና እዚህ ምድር ገባ የተባለው ማለት ነው ወጣ ተብሎ ደግሞ ሲዘገብ ትሰማላችሁ። መግባት ይችላል፣ መውጣትም ደግሞ ከእሱ በላይ የገቡ መዓት ነገሮች እኮ አሉ። እያኖረን ያለ እኮ የሰው እጅ ሳይሆን። ስለዚህ አንድ ነገር ልንገራችሁ ዛሬ፣ እኔን የግብፅ በሽታ አያገኘኝ። ብዙዎች እኮ አሁን ቃሉን ስለጣሉ እኮ ነው የሚፈሩት። ምንፈራ እውነቴን ነው የምላችሁ። እነ ዳንኤል አራቱ እኮ እዛ እሳት ውስጥ ሲጣሉ ለምን አላቃጠላቸው? እሳት ውስጥ አብሮ የተጣለ አንድ መልአክ ነበር። ጣዮችን ሲበላ ተጣዮቹ አልተበሉ። ወላፈኑን ሁላ ጣዮቹን የበላው። እግዚአብሔር ግን ተጣዮቹን ተንከባከባቸው። እንጅሎች ገቡና ተንከባከባቸው። ሞት አልፎ ሲሄድ አይቻልም። ዝም ብላችሁ ሞት አልፎ ሄደ በሉ። ሰምታችሁኛል? ዶክተር የነገረሽ ነገር አብቅቶልሻል፣ አልቆልሻል፣ ተስፋ የለሽም፣ ከዚህ በኋላ ያንቺ ነገር ተደምድሟል ያለ ነገር ካለ የጠራሽ እግዚአብሔር አሳልፎ አይሰጥሽም። ይኸው እኔን ይሁን፣ እኔን ይሁን፣ መጨረሻም ያላችሁ እኔን ይሁን። እግራችሁን እንዲያርጉስ ሰብሰብ አድርጉ እግራችሁ ቁጭ በሉና ሶስት ጊዜ ሶስት ጊዜ ማለት ነው ብድግ ብላችሁ አሳልፎ አይሰጠኝም ነው የምትሉት። አንድ፣ አሳልፎ አይሰጠኝም። ብድግ፣ አሳልፎ፣ የመጨረሻ የመጨረሻ ከጎናችሁ ያለው ሰው አሳልፎ እግዚአብሔር አይሰጥህም በሉ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ይጋርድሃል፣ ይጋርድሃል፣ ይጋርድሃል። ከመጣ ቁጣ ይጋርድሃል፣ ከመጣ ሞት ይጋርድሻል። ዶክተር ካወጀው አዋጅ ይጋርደናል። እስቲ ብድግ በሉና ተራመዱና ይጋርደኛል። ከጎናችሁ ያለውን ሰው የፈራሁት አለፈ በሉት። ያስፈራራኝም አለፈ በሉ። መጽሐፍ ሲናገር ዳዊትም የፈራው ሳኦል ሞተ ይላል። እዛቡ ሳካጃኒያ። ስለዚህ ዛሬ የፈራችሁት ነገር ከደጃችሁ ላይ አልፈዋል። ዝም ብላችሁ እጃችሁ ከፍ አድርጉና አልፈዋል። እኛ ደጃፍ ሐዘን አይጣልም። እኛ ደጃፍ ሞት አይገባም። እኛ ደጃፍ በሽታ አይገባም።
ወደ አንቺ ደጃፍ መቅሰፍት አይገባም። ያሳካራሲ ካቫጃና ዝም ብላችሁ ወደ እኔ ደጃፍ ሞት አይገባም። እርግጠኛ ሁኑ፣ ዛሬ ከቤታችሁ ላይ ከደጃችሁ ላይ እግዚአብሔር የመጣው መቅሰፍት ከልክለዋል። ይችላል አይችልም?